ድግምት ነኝ እኔ፣ ባሏ ነኝ እኔ፣ ቡዳ ነኝ እኔ። እበላታለሁ፣ እንዳትሰራ ይከለክላታለሁ። ስራ ስትገባ ምንም ፍላጎት እንዳይኖራት እንኳን አጨናንቃታለሁ።
የኔ ተገብራልኛለች።
ዋርተኛ ቡዳ ነኝ።
ለእኔ ተሰጥታለች። ሁለ ነገሯን አበላሽቼባታለሁ። እኔ ምን ያበላሸሁባት ነገር አለ? ባዶዋን አስቀርቻታለሁ። ሕይወቷን አመሰቃቅየዋለሁ። ከልጅነቷ ጀምሮ ልገላት ነበር። በጩቤ ራሷን ልወጋ ነበር። መድኃኒት ወስዳ ራሷን ልታጠፋ ነበር።
ትምህርቷን አዘጋ አበላሸውባት። ከቤተሰብ ጋር ጣላታለሁ። ትምህርቷን በቃ ቆመች። ሁለተኛ ሴሚስተር ጀምሮ አስቆምኳት። በቃ የተለያየ church ትሄዳለች። እኔ ደግሞ ተመልሼ እመጣለሁ። ተደግመን ነው የመጣ ነው፣ አንለቃትም። አፍናለሁ ልቧን። ዛሬም እያፈንኳት ነው የመጣሁት። ይዣት በራለሁ።
ነፃነቱን ተቀብሎ የሚሄድ ሰው አያለሁ። ነፃነቱን ይዞ የሚመለስ ሰው አያለው። ከቤተሰብ ተከትሎ የመጣ መርገም፣ መተት፣ አስማት፣ በሽታ በኢየሱስ ስም የተሰበረ ይሆን። መቆም አይችልም። ተመቷል። ሂዱ አዛለሁ በኢየሱስ ስም። የኢሉሚናቲ መንፈስ፣ የሉሲፌር መንፈስ፣ ከአባት ከእናት ዘር የመጣ መንፈስ ተሰበረ፣ ተሰበረ። ራካዶባ ዣጋዲያሞ ሳኒያ ውጣ ሳለው በኢየሱስ ስም። መደበቂያቸው ይፍረስ፣ መዋያቸው ይፍረስ። ውጣ። በሰዎች አካል ውስጥ ተደብቀ በሰላም እንዳይተኙ የምታደርግ፣ ከሰዎች ጋር መግባባት እንዳይችሉ ያደረግ፣ ቋንቋቸውን የምታደበላልቅ፣ መስሪያ ቤት ውስጥ ግራ የምታጋባ፣ ተስፋ በመቁረጥ ስሜት ውስጥ ተውጦ እንዲኖሩ ያደረግ ናውጣ ዛል፣ ውጣ ዛል። በገንዘብና በልብስ ላይ የተደገመ ድግምት፣ በስምና በፎቶ ላይ የተደገመ ድግምት መቆም አይችልም፣ መቆም አይችልም። የሞትን ኃይል እሽራለሁ።
በረከቷን ዘጋሁት። ድግምት ነኝ እኔ፣ ባሏ ነኝ እኔ፣ ቡዳ ነኝ እኔ። እበላታለሁ። አዎ እንዳትሰራ ይከለክላታለሁ። ስራ ስትገባ ምንም ፍላጎት እንዳይኖራት እንኳን አጨናንቃታለሁ።
ከፊት ለፊት በሚመጣው ዓመት ዘና ብለህ ትኖራለህ። ሟርተኞች ድግምት ሲያሰሩ አንገት እንድትቀረቅሩ፣ ተስፋ እንድትቆርጡ፣ ብቸኛ እንድትሆኑ ነው። የናዝሬቱ ኢየሱስ ግን ቀና ያደርጋል። አሁን ጊዜ አልቋል። ምን ትሆናል?
ትዳሯ መልቀቅ፣ በረከቷ መልቀቅ፣ ሁሉ ነገሯ መልቀቅ፣ መሄድና ብቻ
መሄድ ብቻ ነው። ትዳራችሁን ለቆ፣ ቢዝነሳችሁን ለቆ፣ መንገዳችሁን ለቆ የሟርተኞች ሴራ ይሄዳል። አንዳንድ ሰዎች ቤት ውስጥ አንኳኩቶ የሚገባ የእግዚአብሔር ጉብኝታ ያለ ትደነቃለህ ይለኛል እግዚአብሔር። ጊዜ ስላለቀ በኃይል ሶስት ጊዜ ጩሄ ሂድ። አንድ የመጨረሻ In Jesus name። በሰማይ ለተቀመጠው ለናዝሬቱ ኢየሱስ ከዚህ በላይ ክብር ይሁን። ሃሌሉያ። ከየት ነው የመጣሽው?
ከጅቡቲ ነው የመጣሁት።
ከማን ጋር?
እናቴ ጋር።
ከእናትሽ ጋር። የት ነው ያለችው እናትሽ?
ያው እዛች ጋር አለች።
ደህና ነሽ? እንኳን ደስ አለሽ። ልጅሽ ናት?
አዎ። ከሙስሊም ቤተሰብ ነው የመጣን። 2 ዓመታችን ጌታ የተቀበልነው። ብዙ ችግር አጋጠመን ከቤተሰብ ጋር።
ከአባት ከወንድሞቼ ጋር ተለያይተናል። ብቻችን ነው የምንኖረው። ያው ጌታ ያው በደረቅ ምድርም አይጥልህም አያሳፍርህም።
ጌታ በደረቅ ምድርም አያሳፍርም አይጥልም። የተገለጠለት ሰው ነው ይሄንን የሚናገረው።
እኔ ድሮ በጣም ኢየሱስ የሚባል አላውቀውም ነበር። ለምን ብታምኒ ኃጢአት ነው ይላሉ ነበር።
በኢየሱስ ማመን።
በኢየሱስም ማመን። ከዛ በኋላ አንድ ያው አብረን የምንሰራ ልጅ ተዋወቅን፣ ስለ ኢየሱስን ነገረኝ። ከዛ በኋላ መጀመሪያው በጣም ተጣለን እኮ፣ ዝም ብሎ ነው አምላክ የምታምነው አልኩት። ከዛ በጣም አሞኛል ነበረ። ከዛ በኋላ መጨረሻ ጊዜ ያው አንተ ወደ አልከው እስቲ ውሰደኝ አልኩት።
የሚገርም ነው።
ከዛ በኋላ ሲወስደኝ ፈውስን ተቀብያለሁ። በጣም ተጸለልኝ፣ የተማርኩ ነበረ፣ ፈውስ ተቀብያለሁ። ከዛ በኋላ ያው መንፈሱ በጣም ያስጨናንቀኛል ነበረ። ከቤተሰብ የሚወረውር ነገር አለ። ከአባቴ በኩልና ከእናቴ በኩል የሚወረውርብኝ ብዙ ነገር አለ። ዘና ብዬ እንዳልሄድ፣ እንዳልበረክ በስራ እንኳን ስራ ሲገባ ስሰራ እጄ ሽቦ ይሆናል፣ መስራት ያቅተኛል፣ ጭንቅላቴ በጣም ያመኛል። የሚከለክለኝ ነገር ግን እኔ እጸልያለሁ ነበር። አቅም የለኝም፣ ግን ያው ኢየሱስን አቅም ሆኖልኝ እየጸለሁት እየሰራው ስራዬ። ከዛ 20 ቀን ፍቃድ ወሰድኩኝ። ያው አለቃዬ እናቴ አሞት ብሎ እምቢ አለኝ ነበረ። እናቴ አማማት ወደ ኢትዮጵያ መሄድ እፈልጋለሁ ስለው እሺ ብሎኛል፣ በጸሎት ማለት። ከዛ በኋላ ያው አምናለሁ ማለት ፈውሴ እንደሚሆን ቀኔ እንደሚሆን አመንኩ ብዬ ነው የመጣሁት።
ምን ተሰማሽ ታዲያ አሁን?
በጣም ደስ ብሎኛል። ነፃ ተሰማኝ። በእውነት በጣም የተሰቃየሁት ነበረ። ሆዴ ማህፀኔ በጣም ያመኛል፣ ወገቤ፣ ራሴ። እዚህ ጋር ለመምጣት ራሱ እናቴም ታመመች፣ እኔም ታመምኩት። እዚህ ጋር ለመድረስ ማለት ብዙ መከራም አለፈን አብረን እዚህ ጋር ለመምጣትና ለመድረስ።
ከዛሬ ጀምሮ ጤናሽ ሙሉ በሙሉ ተመልሷል።
አሜን አሜን።
በየቀኑ የመጣ ጤናሽን የሚረብሽ የድግምት መንፈስ ተሰበረ።
አሜን አሜን።
ሁለተኛው ትዳርሽ ይስተካከላል።
አሜን።
በማይታመን መንገድ ይስተካከላል።
አሜን አሜን።
ሶስተኛው እግዚአብሔር በሰማያዊም በምድራዊም በረከት ተባርከሻል።
አሜን።
ከዚህ በኋላ ጠላቶችሽ አንገት ይደፋሉ።
አሜን።
አንቺ ግን ጅቡቲ ከተማ ቀና ብለሽ ከክርስቶስ ጋር ትሄጃለሽ።
አሜን። አሜን።
ሰላማችሁ የበዛ ይሁን።
አሜን። ሰፋ መዝሀር ይባላለሁ። ከጅቡቲ ነኝ። ዛሬ በጣም ደስ ብሎኛል። እግዚአብሔርን ከእስራት ስለፈታኝ በጣም ደስ ብሎኛል። ያው ከጅቡቲ ወደ ኢትዮጵያ ለመምጣት በጣም ተሻገርኩ ነበረ። ያው እንደ ጠላት ያው ብዙ ነገር ይሞክራል። በጣም ብዙ ነገር ሞክረ ነበረ። ግን ያው እግዚአብሔር ፍቃድ ስለሆነ እዚች ጋር ደረስኩኝ፣ መጥቻለሁ። ቀን ሆኗል። እግዚአብሔርን ፈወሰኝ ማለት በጣም እጅግ አድርጌ እግዚአብሔርን አመሰግናለሁ። ያው ብዙ ነገር በህይወቴን አሳለፍኩት። በጣምም ጠላት አስቸገረኝ ነበረ። በህይወቴ ላይ በጣም የተሰቃየሁት ነበረ። የማህፀን ችግር ነበረኝ። ስንት ሐኪም ቤት ሄጃለሁ። እንትን በቃ ፈውሴ ለማግኘት አልቻልኩትም። ከአሁን ድረስ 2 ዓመቴ ነው ጌታን የተቀበልኩትን። ጌታ የተቀበልኩበት ጊዜ በጣም ተሻገርኩት። ያው ታውቃለህ ጠላት ስለማይፈልግ ብዙ ጊዜ ያሳለፍኩት ምክራ ብዙ ምክራ ነበረ። ከሙስሊም ቤተሰብ ነኝ። ከሙስሊም ወደ ክርስቲያንነት በጣም ከባድ ነው። በጣም አማኝ አልነበርኩትም። በጣም አስቸጋሪ ነበርኩት። ቤተሰቤ በጣም ንዴታም ነበርኩኝ። እናደዳለሁ፣ እጮሃለሁ። መንፈሱ በጣም ይጥለኛል ነበር፣ ያስቀኛል። 24 ሰዓት ሰዎቹ በቃ አትኖርም የሚል ጊዜ ነበረ። ምን አይነት ህይወት አላት፣ ሞትም ይሻላታል የምልበት ጊዜ ነበረ። ግን ያው እግዚአብሔር ይሄ ሁሉ ድንቅ አድርጎ ይሄ ሁሉ ነፃ አውጥቶኛል። በጣም ደስ ብሎኛል። እግዚአብሔር መንፈስ ዛሬ Prophet እዩ ጋር አልፎ ነፃ አውጥቶኛል። በጣም ደስ ብሎኛል። ያው እግዚአብሔር እንደ ቃሌ እንደ እምነቴ ይሆንልኛል ደግሞ። በረከቷን ዘጋው። ድግምት ነኝ እኔ፣ ባሏ ነኝ እኔ፣ ቡዳ ነኝ እኔ። እበላታለሁ፣ እንዳትሰራ ይከለክላታለሁ። ስራ ስትገባ ምንም ፍላጎት እንዳይኖራት እንኳን አጨናንቃታለሁ። Prophet እዩ በጣም ወደዋለሁ። ዛሬ በጣም ደስ ብሎኛል። በህይወቴ እንደዛ ነፃ በፍጹም አልተሰማኝም። ዛሬ በጣም በጣም ነጻ ተሰማኝ። ማህፀን እንኳን የሚያመኝ ኩላሊቴ ጉባኤ ሲመለክ እያመለኩት ነበረ፣ ግን በጣም ደክሞኛል ነበረ። ያው ኩላሊቴ ያመኛል፣ ራስ ምታት ነበረኝ። ያው እንደምንም ብዬ ግን እየተቋቋምኩት ነበረ፣ እየጸለዩት ማለት እያመለኩት ጉባኤ ላይ በጣም መንፈሱ እንዲጥለኝ ፈልጎ ያው already ጣለኝ። ከዛ በኋላ በጣም ዛሬ በጣም እግዚአብሔር ስለፈታኝ፣ ከእስራት ስለተፈታሁት፣ ድግምቱ ስለፈረሰ፣ የኔ ናት የሚል ያው እግዚአብሔር ነቀለኝ ከእጁ። በጣም እጅግ አድርጌን አመሰግናለሁ። ያው በጣም ደስ ብሎኛል። የጌታ ልጅ መሆኔም በጣም ደስ ብሎኛል።
የኔ ናት። አዎ።
እንዴት ያንተ ሆነች?
የኔ ተገብራልኛለች።
ማን አንተ?
ሟርተኛ ቡዳ ነኝ። ለእኔ ተሰጥታለች። ሁለ ነገሯን አበላሽቼባታለሁ።
እንዴት አድርገው?
እኔ ምን ያበላሸሁባት ነገር አለ? ሁሉንም ወስጄባታለሁ። ባዶዋን አስቀርቻታለሁ። ሕይወቷን አመሰቃቅዬዋለሁ። ከልጅነቷ ጀምሮ ልገላት ነበር። በጩቤ ራሷን ልወጋ ነበር። መድኃኒት ወስዳ ራሷን ልታጠፋ ነበር።
ስራዋን ለቀህ በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ የመጨረሻ Jesus name። ለገና ነው ኢየሱስ ክብር በክብር ላይ ይሁን። ሃሌሉያ። እንዴት አለሽ? በአንቺ ላይ ጠላት የሰራው መሳሪያ ተሰበረ።
አሜን።
እስኪ ከኔ ጋር ተሰበረ በሉት። ምንድነው ሃይማኖትሽ?
ኦርቶዶክስ ነኝ።
የናዝሬቱ ኢየሱስ ነፃ አወጣሽ። ኢየሱስ የሚባል ጌታ ነው ነፃ ያወጣሽ። ከዚህ በኋላ መንገድሽ፣ በርሽ ሁሉ ተከፍቷል። እጃችሁን አንሱና መንገድሽ ተከፍቷል በሏት። ድገሙና መንገድሽ ተከፍቷል በሏት። ከዛሬ ጀምሮ ነገርሽ አይጨነግፍም፣ ይቀጥላል።
ቀለም እባላለሁ። የመጣሁት ከአርሲ ነው። ወደዚህ ይዛኝ የመጣችው የአክስቴ ልጅ ናት። ወደዚህ የመምጣት ፍላጎት የለኝም ነበር። እንደ አጋጣሚ ነው ማታ የነገረችኝ። ወደዚህ የመጣሁት እውነት ለመናገር ለመዝናናት ነው። ማለት ያው እዩ ጩፋን በቴሌቪዥን ነበር የማየው። ሳየው እንደ መዝናኛ ነበር የምጠቀምበት። ምንም ነገር ከመናገሬ በፊት እዩ ጩፋን ይቅርታ መጠየቅ እፈልጋለሁ። ምክንያቱም እሱን እሳደብ ነበረ፣ ምንም አያደርግም ብዬ እሱ ላይ ለሰዎች ራሱ የምናገረው ንግግር ጥሩ አልነበረም። እሱ ራሱ እርኩስ መንፈስ አለበት እያልኩ ነበር የማወራው። እሱን ይቅርታ መጠየቅ እፈልጋለሁ። እኔ የሆነልኝ ያው ከአያቴ የመጣ ድግምት ነበረ። አያቴ ሰታኝ ነበር ለሰይጣን እና እግዚአብሔር ይመስገን ዛሬ በእዩ ጩፋ አማካኝነት ያ ሟርት ከላይ ላይ ሄዷል።
የኔ ተገብራልኛለች። ሟርተኛ ቡዳ ነኝ። ለእኔ ተሰጥታለች። ሁለ ነገሯን አበላሽቼባታለሁ። እኔ ምን ያበላሸሁባት ነገር አለ? ባዶዋን አስቀርቻታለሁ። ሕይወቷን አመሰቃቅዬዋለሁ። ከልጅነቷ ጀምሮ ልገላት ነበር። በጩቤ ራሷን ልወጋ ነበር። መድኃኒት ወስዳ ራሷን ልታጠፋ ነበር።
ምን ብዬ እንደምናገር አላውቅም። መንፈሱ በህይወቴ ውስጥ በጣም ብዙ ነገር አበላሽቶብኛል። በጣም ብዙ ነገሮች ሲከለክለኝ ነበር። ያው ሰው አይወደኝም ብዬ አስባለሁ። እግዚአብሔር ራሱ እርቆኛል፣ አይወደኝም ብዬ ነበር የማስበው። በጣም የምጠላው ነገር ቢኖር ነብይ ነው። በተለይም ነብይ እዩ ጩፋን በጣም ነበር የምጠላው። ምክንያቱም እሱ መንፈስ አያወጣም፣ እሱ ራሱ መንፈስ አለበት እያልኩ ነበር የማስበው። እዚህ ከመጣው ግቢ ከገባው በኋላ፣ ጉባኤ ውስጥ ከገባው በኋላ ልወጣ ነበረ። በጣም ብዙ ሰዓት ልወጣ ይጨንቀኛል፣ ራሴን ያመኛል፣ ሆዴን ይይዘኛል። በጣም ብዙ ጊዜ ልወጣ ነበር። እዩ ጩፋ አይመጣም እንዴ? እነዚህ ምንድን መጀመሪያ የሚያገለግለው ልጅ ራሱ ሳደብ ነበረ። እሱ ምን ያደርጋል? እዩ ጩፋን አይቼ ከዚህ እወጣለሁ በቃ እሱ እስኪ ምን ያደርገኛል እያልኩ ነበረ። እዩ ጩፋ ምንም ችሎታ የለውም፣ እስኪ ወንድ ከሆነ እኔ ጋር ይምጣ እያልኩኝ ነበረ። ከዛ ግን በስተመጨረሻ ያው እንደምንም ጨክኜ ቆየውኝ፣ አልወጣም ብዬ በወጣም ሀገሩን ስለማላውቀው ወዴት እሄዳለሁ ብዬ ቆየውኝ። ከዛ ያው በስተመጨረሻ ላይ ራሴን ያገኘሁት መድረኩ ላይ ነው። ያው እዩ ጩፋን ሳየው በጣም ነው ደስ ያለኝ።
ማለት እዛው ጋር ይቅርታ ብጠይቀው ደስ ይለኝ ነበረ። በጣም ደስ ብሎኛል።
ትምህርቷን አዘጋ አበላሸውባት። ከቤተሰብ ጋር ጣላታለሁ። ትምህርቷን በቃ ቆመች። ሁለተኛ ሴሚስተር ጀምሮ አስቆምኳት። በቃ የተለያየ church ትሄዳለች፣ እኔ ደግሞ ተመልሼ እመጣለሁ። በቃ ተደግመን ነው የመጣነው፣ አንለቃትም። አፍናለው ልቧን። ዛሬም እያፈንኳት ነው የመጣሁት።
ምን ልታረጋት ነው የምትዋት?
እገላታለሁ። በመስኮት ይዣት ልበር፣ በጣራ ይዣት በራለሁ።
በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ የመጨረሻ Jesus name። ለጌታ ለኢየሱስ ክብር ይሆን። ተነሽ፣ አይዞሽ፣ ደህና ነሽ? አይዞሽ፣ ዛሬ ያንቺ ቀን ነው። ከየት ነው የመጣሽው?
ከአና ማርያም።
ከማን ጋር?
ከቤተሰቤ ጋር።
ዛሬ ያንቺ ቀን ነው።
አሜን።
ከዚህ በኋላ ወደ አንቺ መናፍስታዊ አሰራር እንዳይጠጋ የእግዚአብሔር ኃይል ባንቺ ላይ ይሆናል።
አሜን።
አቫናሲያንት።
ስሜ ፍራኦል ነው። የመጣሁት ካና ማርያም ነው። ሌላ ብዙ ቸርቾች ሄጃለሁ። ከቤተሰብ መርገምት ነው ይላሉ። ከዛ ጎረቤታችን ድግምት እንዳሰራችብን ሲያውቁ በቃ የመጨረሻ church እዩ ነው ብለው ወደዚህ ይዘውኝ መጡ። ከነቢዩ እዩ አልፎ የፈወሰኝ ኢየሱስ ነው። ኢየሱስን አመሰግነዋለሁ።
ትምህርቷን አዘጋ አበላሸውባት። ከቤተሰብ ጋር ጣላታለሁ። ትምህርቷን በቃ ቆመች። ሁለተኛ ሴሚስተር ጀምሮ አስቆምኳት። በቃ የተለያየ church ትሄዳለች፣ እኔ ደግሞ ተመልሼ እመጣለሁ። ተደግመን ነው የመጣነው፣ አንለቃትም። አፍናለው ልቧን። ዛሬም እያፈንኳት ነው የመጣሁት። ይዣት በራለሁ።
እና ኢየሱስን ከተቀበልን 3 ወር ሆኖናል። እኔ ወደዚህ ልመጣ የቻልኩት ምክንያቱም የመጨረሻ እዩ ጋር ትፈውሳለች ብሎ ስላመኑ ነው። ምክንያቱም ልክ በቲቪ በምንከታተልበት ሰዓት ውጣ ሲባል ይጮሃል። ከዛ ደግሞ ሌላ ሌላ ነገር ያስታውከኛል፣ ያበላችኝ ያጠጣችኝ ያስታውከኛል። እና የመጨረሻ እዩ ጋ ነው ፈውሴ ልጄ ብለው ቤተሰቦቼ ወደዚህ ያመጡኛል። ድሮ እየተማርኩ እያለ ራሴን ያመኛል፣ ክፍል ላይ ያስታውከኛል፣ ራሴን ያመኛል እንዳልማር። እኔ ደግሞ መማር ስለምፈልግ አስተማሪዎች ያውቃሉ። ለዚህ እኔም እንድማር ይገፋፉኛል። እሱ ግን ትምህርት ከሁለተኛ ሴምስተር ጀምሮ ፈተና እንዳልፈተን አስተጓጉሎኛልና ከዛ በኋላ ከትምህርቴ ከቆምኩ በኋላ የትኛውም church ወይም መንገድ ላይ ሊያሳፍረኝ ይጥለኛል። ጫት በሚቆምበት ምናምን ላይ ሊወስደኝ ይገፋፋኛል። ከዛ ሲገፋፋኝ እኔ እቃወማለሁ። የአባቴ ጓደኞች አሉ። እነሱን ጫት ሲቅሙ ወይም ስናልፍ እየቃሙ ሲያጭሱ ካሉም እሱን እንፈልጋለሁ ይላል። ጠንቋይ ቤት እሱን የለመድኩትኝ እንዴት ተዋለሁ እያለ ይዘው ለመሮጥ ይሞክራል። ነጻ በመውጣቴ በጣም ደስ ብሎኛል። እኔ ደግሞ እናቴና አባቴም በጣም ነበረ የሚያስረብሸኝ የሚያስቸግረኝ እና እነሱንም በዚህ ሰዓት ይቅርታ ማለት ፈልጋለሁ። ትምህርት ቤት ሲሄድ ምናምን ማስቸግራቸውን ሌላ ጊዜ ማስቸግራቸውን ይቅርታ እላለሁ። ነቢይ እዩን እወደዋለሁ። ከነቢዩ እዩ አልፎ ነው ዛሬ ኢየሱስ እኔን ይፈውሰኝ። ስለዚህ እዩን እወደዋለሁ።